የፌዴሬሽን ምክር ቤት ዛሬ ባካሄደው ስድስተኛ የፓርላማ ዘመን አንደኛ ዓመት በአንደኛ አስቸኳይ ጉባኤው በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ይኖሩ የነበሩ የስድስት ዞኖችና የአምስት ልዩ ወረዳ ብሔሮች ብሔረሰቦችና ሕዝቦች በአንድ ክልል የንደራጅ አቤቱታን ተቀብሎ ከመረመረ በኋላ ህዝበ ውሳኔ እንዲካሄድ ውሳኔ አሳልፏል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ከለውጡ በፊት በርካታ የህዝብ ጥያቄዎች አፋጣኝ ምላሽ ባለማግኘታቸው ለግጭት መንስኤ ሲሆኑ እንደቆዩና በሀገር ሀብትና ክቡር በሆነው የሰው ልጅ ሕይወት ላይ ከፍተኛ ውድመትና ጥፋት ሲደርስ እንደነበረ አስታውሰው፣ ሰላምን ለማስፈን፣ አንድ የኢኮኖሚና የፖለቲካ ማህበረሰብ ለመገንባትና በፍትሐዊነት ላይ የተመሰረተ ልማት ለማፋጠን የህዝቦች ጥያቄዎች በአፋጣኝ ሊመለሱ ይገባል ብለዋል። አክለውም ሀገራዊ ለውጡን ተከትሎ ምክር ቤቱ ተቋማዊ ለውጥ በማድረግ ከህዝብ ለሚነሱ ጥያቄዎች አፋጣኝ ህገ መንግስታዊ ምላሽ ለመስጠት ሰፊ ስራ እየሰራ መሆኑን ጠቁመው፣ የሲዳማና የደቡብ ምዕራብ ኢትዮጵያ ክልል እንሁን ጥያቄዎች የተመለሱበትን አግባብ ማስታወሱ አንዱ ማሳያ እንደሆነም ጠቅሰዋል። አያይዘውም በዛሬው ዕለት ምክር ቤቱ አስቸኳይ ጉባኤ የጠራበትና ዋና ምክንያት ለህዝቦች ጥያቄ አፋጣኝ ምላሽ ለመስጠት ካለው ቁርጠኝነት በመነሳት እንደሆነ አስታውሰው፣ በቀጣይም ከህዝብ የሚነሱ ጥያቄዎች ቅድመ ሁኔታዎችን አሟልተው ሲመጡ አቤቱታቸውን በጥንቃቄ በመመርመር ምክር ቤቱ ምላሽ ለመስጠት ዝግጁ መሆኑን አስረድቷል። ምክር ቤቱም በዚህ አስቸኳይ ጉባኤው የስድስት ዞኖችና የአምስት ልዩ ወረዳዎች በአንድ ክልል መጠቃለል ያስፈልገናል ብለው ባቀረቡት ጥያቄ መሰረት በየደረጃው በዞንና ልዩ ወረዳ በየብሔረሰብ ምክር ቤቶች ውይይት ተደርጎበትና ጸድቆ መምጣቱን አስታውሰው፣ እነዚህ ዞኖችና ልዩ ወረዳዎች ለፌዴሬሽን ምክር ቤት ያቀረቡትን ጥያቄ አስመልክቶ የማንነት፣ የአስተዳደር ወሰንና የሰላም ግንባታ ጉዳይ ቋሚ ኮሚቴ ባቀረበው ጥያቄ ላይ ሲመክርና ሲመረምር ቆይቶ ለምክር ቤቱ የውሳኔ ሀሳብ ማቅረቡንም አስገንዝበዋል። የምክር ቤቱ የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ባቀረበው የውሳኔ ሀሳብ ላይ ጥያቄው ህገ መንግስታዊነትን የተላበሰ ስለመሆኑ፣ የኢፌዴሪ ህገ መንግስት አንቀጽ 46 ህዝባር 2 ክልሎች የሚዋቀሩት በህዝብ አሰፋፈር፣ ቋንቋ፣ ማንነትና ፈቃድ ላይ በመመስረት መሆኑና እንዲሁም በአንቀጽ 47 ስር የተካተቱት ብሔሮች ብሔረሰቦችና ህዝቦች በማንኛውም ጊዜ የራሳቸውን ክልል የማቋቋም መብት እንዳላቸው የሚደነግግ በመሆኑ፣ ብሔሮች ብሔረሰቦችና ህዝቦች ያቀረቡት በጋራ በአንድ ክልል የመደራጀት ጥያቄ የራስን እድል በራስ የመወሰን መብት አካል እንደሆነ ከህገ መንግስቱ ድንጋጌዎች መረዳት እንደሚቻል በቀረበው የውሳኔ ሀሳብ ላይ ተብራርቷል። በተያያዘም በአንድ ክልል መደራጀቱ ሀገራዊ ለውጡን ተከትሎ የተጀመረውን የዴሞክራሲያዊ ስርዓትና ልማት በጋራ ለማስቀጠል፣ ህብረ ብሔራዊ አንድነትን በማጠናከር በሀገሪቱ ዘላቂ ሰላም ለማረጋገጥና ጤናማ የፌዴራል ስርዓት ለመገንባት ከፍተኛ ፋይዳ ያለው መሆኑን ቋሚ ኮሚቴው አስታውቋል። በመጨረሻ ምክር ቤቱ የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲዮ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳ ብሔሮች ብሔረሰቦችና ህዝቦች በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ከህገ መንግስቱ አንቀጽ 47 ህዝባር 3ና ከምክር ቤቱ ደንብ ቁጥር 4 ህዝባር 2014 አንቀጽ 19 ህዝባር 2 አንጻር ውሳኔ ለመስጠት እንዲያስችል የህዝብን ይሁንታ ማረጋገጥ ስለሚያስፈልግ ከማንኛውም ተጽዕኖ ነጻ በሆነ መልኩ ገለልተኛ በሆነው ብሔራዊ የምርጫ ቦርድ አማካኝነት በ3 ወር ጊዜ ውስጥ ህዝበ ውሳኔ እንዲደራጅ፣ የህዝብ ውሳኔ ውጤቱን ሪፖርት ለምክር ቤቱ እንዲቀርብ እንዲሁም የህዝበ ውሳኔው ሂደት ሰላማዊ፣ ዲሞክራሲያዊና የህዝብን ሰፊ ተሳትፎ ባረጋገጠ መልኩ እንዲጠናቀቅ በየደረጃው የሚገኙ አመራሮችና የጸጥታ አካላት አስፈላጊውን ድጋፍ እንዲያደርጉ ምክር ቤቱ በአብላጫ ድምጽ የወሰነ ሲሆን፣ በዚሁ መሰረት የሀዲያ፣ ሀላባ፣ ከምባታና ጠምባሮ፣ ስልጤ፣ ጉራጌ ዞኖችና የም ልዩ ወረዳ በነባሩ የደቡብ ብሔሮችና ብሔረሰቦች ህዝቦች ክልል አንድ ላይ የሚቀጥሉ ይሆናል። ዘገባው የሪፖርተራችን ዮሐንስ ፍስሐ ነው። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርን በቀጥታ መስመራችን ላይ አግኝተናቸዋል። እንደምን ዋሉ አቶ አገኘሁ ተሻገር፣ እንግዳችን ስለሆኑ እናመሰግናለን። እስቲ የዛሬ ፌዴሬሽን ምክር ቤት የውሳኔ አንዳምታ እንዴት ይገለጻል? ምንድን ነው?
የዛሬ የፌዴሬሽን ምክር ቤት ውሳኔ አንድምታ ምንድን ነው? ባለፈው ሳምንት ባለፈው ጊዜ እንደምታስታውሱት አገራዊ ለውጡን ተከትሎ በተናጠል የክልልነት ጥያቄ ያቀርቡ የነበሩ የደቡብ ክልል ዞኖች ጥያቄያችንን በመከለስ በጋራ እንድንደራጅ ይፈቀድልን ብለው ጥያቄ ባቀረቡት መሰረት ጥያቄያቸውን በመመርመር በዛሬው ዕለት አስቸኳይ የፌዴሬሽን ምክር ቤት ጉባኤ ተጠርቶ እነዚህ ጥያቄያቸውን ያቀረቡ ስድስት ዞኖችና አምስት የልዩ ወረዳዎች ጥያቄያቸውን ተመልክቶ በአንድ ክልል እንዲደራጁ ለመወሰን ነው። በዚህም መሰረት በምክር ቤቱ ቀደም ሲልም በዜናው እንደተገለጸው በሕገ መንግስቱ አንቀጽ 47፣ በምክር ቤቱ ማቋቋሚያ 1261 እና በደንብ ቁጥር 4 መሰረት ይህንን ያሟላ ሆኖ በመገኘቱ በዛሬው ቀን የጌዲዮ፣ የወላይታ፣ የጋሞ፣ የጎፋ፣ የኮንሶ፣ የደቡብ ኦሞ ዞኖችና የቡርጂ፣ የአማሮ፣ የደራሼ፣ የባስኬቶና የአሌ ልዩ ወረዳዎች በጋራ በመሆን የደቡብ ኢትዮጵያ ክልል ተብለው በክልል እንዲደራጁ የፌዴሬሽን ምክር ቤታችን ወስኗል። በዚህም ውሳኔ መሰረት የሕዝቡን ይሁንታ ለማረጋገጥ የኢትዮጵያ ብሔራዊ ምርጫ ቦርድ ከዛሬ ጀምሮ በሚቀጥሉት 3 ወራት ህዝበ ውሳኔ እንዲያደራጅ ትዕዛዝ እንዲተላለፍ ምክር ቤቱ ወስኗል። ስለሆነም የዛሬው ውሳኔ ከአሁን በፊት አጠቃላይ ሀገራዊ ለውጡ ከመጣ በኋላ ይቀርቡ የነበሩ የህዝብን ራስን በራስ የመምራትና የመደራጀት ጥያቄ ግምት ውስጥ ያስገባ፣ በጋራ ክልል የማደራጀትና በተለይም ከአሁን በፊት ተግባራዊ ያደረግነውን የደቡብ ምዕራብ ኢትዮጵያ ክልልን መሰረት ያደረገ፣ በርካታ ዞኖችና ልዩ ወረዳዎችን በአንድ ላይ ያደረገ፣ በቋንቋ፣ በባህል፣ በጂኦግራፊ ወይም በጂኦግራፊ አንድ ላይ የሆኑትን ጠቅለል በማድረግ ወደ አንድ ክልልነት የማደራጀት ስራ ነው። በቀጣይ ይሄ በህዝበ ውሳኔ ሲታወቅ ምክር ቤቱ ተመልክቶ የመጨረሻውን ወደ የፌዴራሉ አካል የሚሆንበትን ስርዓት ይመቻቻል ማለት ነው።
መልካም። አፈ ጉባኤ አቶ አገኘሁ ተሻገር፣ እስቲ የነባሩ የደቡብ ክልል እጣ ፋንታስ እንዴት ነው የሚገለጸው? ምንድን ነው የሚሆነው?
ያው ነባሩ ደቡብ ክልል እንደምታውቁት መጀመሪያ ነባሩ ደቡብ ክልል እያለ ሲዳማ ክልል ሆነ። ሲዳማ ወጣ። ቀጥሎ የደቡብ ምዕራብ ክልል ወጣ። አሁንም የደቡብ ብሔር ብሔረሰቦች ክልል እንዳለ ይቀጥላል ማለት ነው። ስለሆነም የከምባታ፣ ጠምባሮ፣ ሀዲያ፣ ስልጤ፣ ጉራጌ፣ ሀላባና የየም ልዩ ወረዳ በነባሩ የደቡብ ብሔር ብሔረሰቦች ክልል ውስጥ ተደራጅተው እንደነበሩ ይቀጥላሉ ማለት ነው።
መልካም። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በቀጥታ መስመራችን ላይ ገብተው ተጨማሪ ማብራሪያ ስለሰጡን አመሰግናለሁ። መልካም ቀን ይሁንልዎ።